ገናናው መልአክ፣ በእግዚአብሔር ፊት የሚቆመው መልአክ፣ የእግዚአብሔርን ቸርነትና ይቅርታ ይዞ ወደዚች ምድር የሚመጣው ታላቁ መልአክ ቅዱስ ገብርኤል የእኛን ጸሎት የእኛን መስዋዕት ይዞ ወደ ላይ ወደ ሰማይ ወደ ፈጠረው ወደ እግዚአብሔር የሚሄድ፣ ጸሎታችንን የሚያደርስ ታላቁ መልአክ ቅዱስ ገብርኤል ማስተዋልንና ጥበብን እሰጥ ዘንድ አሁን መጥቻለሁ። ለሁላችንም ማስተዋልና ጥበብን ያድለን። ይህ ታላቅ መልአክ ወደ ሰዎቹ የሚላክ ታላቅ መልአክ እንደሆነ ሁላችንም እናውቃለን። ወደ ድንግል ማርያም የተላከው ማን ነው?
ቅዱስ ገብርኤል።
ማን ነው?
ቅዱስ ገብርኤል።
ጸዋሬ ብስራት ይባላል። የምስራችን ተሸክሞ የሚመጣ፣ ደስታን ተሸክሞ የሚመጣ፣ ማስተዋልንና ጥበብን ተሸክሞ ወደ ሰው ልጆች የሚመጣ ታላቅ መልአክ፣ ሰዎቹ በፈሩ ጊዜ፣ በደነገጡ ጊዜ፣ በተጨነቁ ጊዜ ጭንቀታቸውን፣ ፍርሃታቸውን ማስወገድ የሚችል መልአክ፣ በሰዎች ላይ የተሾመ መልአክ፣ በእግዚአብሔር ፊት ዘወትር የሚቆም ታላቅ መልአክ ነውና ማስተዋልንና ጥበብን እሰጥ ዘንድ ገብርኤል። በትንቢተ ዳንኤል ምዕራፍ 9 ቁጥር 20 ጀምረን ስንመለከት እንዲህ ይላል ቃሉ። ገና።